እዚህ ጋ ዘና ፈታ ብለን ከእናንተ ጋር ትንሽ ጊዜ እናስቀምጣለን። ሰላም ሰላም፣ ክቡራንና ክቡራት ተመልካቾቻችን፣ የቅድሚያ ራስ የ YouTube ቤተሰቦች፣ ተከታታዮቼ፣ family ዎቼ፣ እህት ወንድሞቼ፣ ከሀገር ውስጥም ከሀገር ውጭም እያላችሁ ሰላማችሁ ብዙ ትትርፍ ይበልልኝ። እንዴት አላችሁ? እንዴትስ ከረማችሁ? እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አማን ከኔ ጋር እግዚአብሔር ይመስገን። እንዴት እንዴት ናችሁ? እስኪ ምን ላይ ናችሁ ያላችሁት? ምን ላይ ነው ያለሁት የሚለውን እስኪ አንዳንድ ነገር እንበል። ዛሬ አንድ ሀሳብ መጣልኝ። ይህንን ሀሳብ ለምን ቪዲዮ አልሰራበትም ብዬ አሰብኩ። እሱም ምንድን ነው? ትዳር፣ ስለ ትዳር ነው ርዕሴ ማለት ነው። ዛሬ ማውራት የምፈልገው፣ ቪዲዮ መስራት የተገደድኩት ዛሬ ስለ ትዳር፣ ስለ ትዳር። እሱም ምን ለማለት ፈልጌ ነው? ትዳር በገጠር ላይና በከተማ ላይ ያለውን ልዩነት እስኪ አብረን እንይ። በከተማ ላይና በገጠር ያሉ በዚህ ሰዓት ትዳር እንግዲህ በጣም ፍቺዎች በዝተዋል። በጣም ፍቺ በበዛበት ሰዓት ላይ ነው ያለነው። More ፍቺ ያለው በገጠር ወይስ በከተማ? ይህንን እናንተም ሀሳባችሁ comment ላይ አስቀምጡልኝ። ምክንያቱም በዚህ ሰዓት ትዳር ፍቺ ያለው በገጠር ላይ ወይስ በከተማ ላይ? በገጠር ላይ ብለን ስናይ ገጠር ባህላዊ አላት፣ ራሷን የቻለ የራሷ ባህል፣ የራሷ የሆነ ሕግና ደንብ አላት የተለመደ። አብሶ እንደ ዛሬው እንዳሁኑ አያድርገውና በድሮቹ እንደ ድሮ ከታየ ትዳር ክቡር ነው። ምክንያቱም የከሌ ልጅ ለከሌ ልጅ ትሆናለች ተብሎ በስርዓት ታይቶ ታይቶ ተጠንቶ ስለሚታጭለት እሱ ራሱ የማያጭበት ጊዜ ራሱ ነበር እና እንደዛ አይነት ስነ ስርዓትና ሕግና ደንብ ስላለ በገጠር ላይ ብዙም ፍቺ አለ ብዬ አላስብም እንደኔ። በከተማስ ፍቺ አለ ወይስ የለም? እንደኔ በከተማ ላይ በጣም ፍቺዎች አሉ። እነሱም ለምን በገጠር ላይ ፍቺ የለም፣ በከተማ ላይ ለምን ፍቺ ይበዛል ብላችሁ ብትጠይቁኝ፣ እንደተለመደው በከተማ ላይ እርስ በርሳችን ተዋውቀን ሊሆን ይችላል። ሳንጠናና ተጋብተን ሊሆን ይችላል። ብዙ ትዳራችንን የሚያፈርሱ ብዙ ምክንያቶች፣ ብዙ መስፈርቶች ይኖራሉ። ትዳራችንን የምናጣበት፣ ትዳራችንን የምንፈታበት ብዙ የሆኑ ምክንያቶች በከተማ ላይ ብዙ ጊዜ ይከሰታሉ። በዚህ ሰዓት በፍርድ ቤትም ብንሄድ፣ በተለያየ ቦታ ብንሄድ፣ even እንኳን በቤተ ክርስቲያን በቅዱስ ቁርባን እንኳን ተጋብተው የሚፋቱ ሰዎች በዚህ ሰዓት በከተማ ላይ ነው። በገጠር ላይ ግን ወግ ማዕረግ ሆነ ተጠልፋም ሆነ ተዋደውም ሆነ በገጠር ላይ ያለ ትዳር ከ10 አንድ፣ ምናልባት እንደው ከ100 አንድ፣ ከ100 ሁለት ወይ ሶስት ወይ አራት፣ እሱንም አልፎ አልፎ እሱንም በቂ በሆነ ምክንያት ነው የሚለያዩት እንጂ እንደ ከተማው ገጠር ላይ ፍቺ አይበዛም። እናንተ በዚህ ላይ ምን ትላላችሁ? ምን አይነት አስተሳሰብና ምን አይነት ማብራሪያ ትሰጡበታላችሁ? እስኪ comment ላይ የራሳችሁን ሀሳብ አስቀምጡልኝ። እኔ በገጠር ላይ አንደኛ እከሌ እኮ ተፋቱ ሲባል ራሱ በጣም ነውር ነው። በቃ የምር በጣም ነውር ነው ሲጋቡ እንጂ ገጠር ላይ ሲፋቱ ነውር ነው። በቃ በጣም ነውር ነው። እና መጀመሪያም ራሱ ጋብቻ ሲመሰረት ትልቅ ጥናት፣ ትልቅ መስዋዕት ተከፍሎ፣ የእውነት ሰርግ ተደግሶ፣ ከ10 አንዱ ቢጠልፍም እንኳን ካሳ ከፍሎ፣ ሽማግሌ ልኮ በክብር ነው። ቢጣሉም እንኳን በሀገር ሽማግሌ በቤተሰብ ተስማምተው ታርቀው ነው። ከተማ ላይ ግን እንደዛ የለም። በዚህ ሰዓት ማብሶ ከተጣላ ተጣላ ነው፣ በቃ አለቀ። ከሄደ ሄደ ነው፣ ሄደች ሄደች ነው። ፍርድ ቤት ብትሄዱ፣ ፍርድ ቤት ብታዩ፣ እኔ ከአንድ ዓመት በፊት የዛሬ ዓመት ኢትዮጵያ ነበርኩኝና በቃ ፍርድ ቤት ብትሄዱ ፍቺ ነው፣ በቃ ፍቺ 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 ፍቺ። አቤት እግዚኦ ማርና ክርስቶስ። እኔ አሁንም ራሱ ፍርድ ቤት የሚሰራ ሰው አውቃለሁና አሁንም ራሱ እጠይቃለሁ፣ ህልም እየሆነብኝ ያ ትዳር ፍቺ ፍቺ የሚመጡት አሁንም አለ ብዬ እጠይቃለሁ። በጣም ይጨንቀኛል፣ በጣም አስባለሁ። እና ለምንድን ነው ትዳራችንን የምንፈታው? ባልሆነም በሆነው በትንሹ በትልቁ ምክንያታዊ አድርገን የሞቀ ትዳራችንን መጀመሪያ ሳንጋባ በፊት ብንጠናና፣ ብንተዋወቅ፣ ብንግባባ፣ ፈጣሪን ብንፈራ፣ ለሚፈጠሩት ልጆች ብናስብ፣ ለነሱ መስዋዕት ብንከፍል፣ ለነሱ መገደድ እንዳለብን ብናውቅ፣ የሰው ልጅ ተገናኘ ተጋባ መውለዱ አይቀርም። ያ የሚወለደው ልጅ ከኛ ምን ይማራል? ለዛ ለልጅ እኛ ምን እናወርሰዋለን የሚለውን ታሳቢነት ልናደርግ ግድ ይለናል ማለት ነው። እና ትዳራችሁን በሆነውም ባልሆነውም አትፍቱ እባካችሁ ወንዶች፣ እንዲሁም እህቶች። ለምን አንድ ሕፃን አለና ባልና ሚስቶቹ የ7 ዓመት ልጅ ነው። ባልና ሚስቶቹ ተጣልተዋል። በሶስተኛ ዙር ልጃችሁን ይዛችሁ ቅረቡ ተባለ። ምክንያቱም እሷም ልጄ ለኔ አለች፣ እሱም ልጄ ለኔ አለ እና ልጁን ይዛችሁ ቅረቡ ተባለ። 7 ዓመት ስለሆነው መቅረብ ይችላል ማለት ነው። ከዛ ልጁ ሲጠየቅ እናትክን ወይስ አባትክን ተባለ። የምሬን ነው የምላችሁ። እውነት ይሄ ለዩቱቤ ብዬ ሳይሆን የምሬን ነው እውነት እግዚአብሔር በሚያውቀው ማለት ነው። እና ጎረቤት ነን ብሎ ሲጠየቅ እኔ ስሳስብ በጣም ነው እንትን የሚለኝ ልጁ ማለት ነውና አባቴ በሕይወት የለም እና በዛ ጊዜ አባቴ ባለ ሰዓት አባቴ ሽማግሌ ነበረ፣ የውል አባታቸው ነበር። ከሽምግልና አቅም አልፎ ነው ፍርድ ቤት የሄዱት እና እሱ ነበር የዛን ቀን እናት ጋ ወይስ አባት ጋ ነው የምትመርጠው ሲባል ሁለቱንም ነው ያለው። የምር አይተስባችሁታል። የእናቱንም ፍቅር ማጣት አልፈለገም፣ የአባቱንም ፍቅር ማጣት አልፈለገም። ሁለቱንም። እናትና አባትህ ተጣልተዋል ታውቃለህ? አዎ። መስማማት አልቻሉም። ምን ትላለህ? ይታረቁልኝ፣ ይስማሙልኝ፣ አብረው ይኑሩ፣ አብረን እንኑር። ለአባቴም ለእናቴም መሆን አልችልም። እኔ መሆን የምችለው ለሁለቱም አንድ ቦታ ነው እንጂ እናቴን ትቼ አባቴ ጋር አልሄድም፣ አባቴን ትቼ እናቴ ጋር አልሄድም ብሎ ልጁ እናትና አባት ግራ ቀኝ ቆመው ልጅ መሀል ሆኖ ነው ዳኛ ፊት ይህንን ቃል የሰጠው ብሎ ሲል በግራ እጁ አባቱን በቀኝ እጁ እናቱን ይዞ ይህን ቃል ሲሰጥ ፍርድ ቤቱ ዳኛው እስኪ ምን ትላላችሁ እናትና አባት በዚህ ላይ ሀሳብ ስጡ፣ መልስ ስጡ ሲባል ምን ይስጡ? ሁለቱም ግራ ቀኝ እንዲና እንዲህ ተያይተው እዛው ጋር በእንባ ተላቅሰው ታረቁ። አንዳንዴ እግዚአብሔር ምክንያት ሆኖ ሕፃናትን በመላእክት ልኮ እንዲያስታርቁ ይረዳል። የምር አይስባችሁታል? በዛ ሰዓት ይሄ ልጅ እንደዛ ባይል እነዚህ ሰዎች ቢለያዩ ይሄ ልጅ አይምሮ ምንድን ነው የሚያስበው? እስኪ 7 ዓመት ሆኖታል። እናቱ ጋር ነው የሚሄደው፣ አባቱ ጋር ነው። የሁለቱንም ጣዕም ፍቅር አውቋል፣ ለይቷል። አስቡት እስኪ። እና ትዳር በከተማ ላይ በጣም እየበዛ ነው፣ በጣምም በዝቷል። እባካችሁ ለምንወልዳቸው ለምንፈጥራቸው ልጆቻችን ማሰብ አለብን። ምክንያቱም ልጅ የእናት አባቱን ራዕይ ነው ተከትሎ የሚሄደው ማለት ነው። ስለዚህ ለዚህ ጥንቃቄ ማድረግ አለብን። እስኪ እናንተ ምን ትላላችሁ? በከተማ ላይ ነው ፍቺ የሚበዛው ወይስ በገጠር ላይ? ገጠር እናቴ አገሬ ምድሬ ወግ ማዕረግ ክብር ሕግ እና ደንብ ያወቀች ሽማግሌ የምታከብር ሰውን የምታከብር ምንኛ ደስ የምትል የገጠር እውነተኛ የሆነ ባህላዊ ሕግና ደንብ ሕግን አክባሪ ሰውን አክባሪ ገጠር ነው ብዬ አስባለሁ። ትዳር በገጠር ብዬ አስባለሁ። ምክንያቱም ኖረም አልኖረም ተስማሙም አልተስማሙም ተቻችለው መኖር የሚችሉት ገጠር ላይ ያለ ትዳር ነው። ገጠር ላይ ያለ ማህበራዊ ነው። ትዳሩን እየኖረ መኖርም የሚችለው አስመስሎ እንኳን አይደለም፣ ባለው ነገር እውነቱን አውጥቶ ነው የሚኖረው። አንዲት ሴት ባሏ ጠጪ ከሆነ ባህሉን ካወቀች አመሉን ካወቀች ሲሄድ ደስተኛ ሆኖ ይሄዳል። ጠጪ ከሆነ ሲመጣ ጠጥቶ ነው የሚመጣው። አመሉን ታውቃለች። ትዳሯን መፍታት አትፈልግም። ከሱ ልጆች ፈጥራለች። ሲመጣ እንዳመሉ ተደናብሮ ተወላግዶ ሲመጣ እንዳመሉ ተቀብላ ጫማውን አውልቃ እግሩን ከፍ አድርጋ የምታስተኛው የለመደችው ማናት? ሚስቱ ናት። በከተማ ግን ይሄ ያለ የት ላይ መጣክ፣ የት ገብተህ ከመጣክ ብለን በሆነ ባልሆነ በከተማ ላይ በእርግጥ ይጠጡ እንደፈለጋቸው የሆነ አይደለም። ከተማ ላይ እንደዛ አይነት ነገርም አያስፈልግም። ግን አሁን ገጠር ላይ ብዙ እንደዚህ አይነት ነገሮች አሉ። ግን ምን ሺ ጊዜ ባሌ ጠጣ፣ ባሌ እንዲሆነ፣ ባሌ ደበደበኝ፣ ባሌ እንዲያደርገኝ ብላ ትዳር አይፈቱም። በቃ ትዳሯን የምትፈታ ሴት የለች። እንደነገርኳችሁ በጣም በአሳማኝነት በጣም በአስገዳጅ ሁኔታ ከ10 አንዳንዶች ምናልባት የሚፋቱ እንጂ never ገጠር ላይ ፍቺ የለም፣ ፍቺ አይበዛም። ከተማ ላይ ግን 100% ፍቺ ነው። ገጠር ላይ ግን 100% ትዳሩን አክብሮ ተቀማጭ ነው ብዬ አስባለሁ። እስኪ እናንተ እኔ ባነሳሁት ሀሳብ ላይ ሀሳብ አስተያየት ስጡና comment ላይ አስቀምጡልኝ። የምር እናንተ በዚህ ላይ ምን ትላላችሁ? እና ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱ፣ support አድርጉኝ። እህታችሁ ቅድሚያ ለራስ YouTube channel ተከታታዮቼ ለዛሬ የነበረኝ ቪዲዮ የነበረን ቆይታ ይህንን ይመስላል። የነበረኝ ቪዲዮ ስለ ትዳር በሚለው ርዕስ ላይ ይችን ያህል ሀሳብ አስተያየት አቅርበናል። እናንተ ደግሞ በዚህ የቀረውን ሀሳብ አስተያየታችሁን ከታይ comment ላይ አስቀምጡልኝ። እኔም ሀሳብ አስተያየታችሁን አይቼ መልሳችሁ መልሳለሁ። ሰላም ቸር ሳምንት ውስጥ እንገናኝ። Bye bye።